እኛ ሴቶች ልክ አይደለንም ብዬ ከማምንበት ጉዳዮች ውስጥ ዋነኛውን ነው ይዤላችሁ የመጣሁት። አንድ የፍቅር ግንኙነት የገባንበትም ይሁን ልንገባበት ያሰብን፣ even ትዳር ውስጥ ልንሆን እንችላለን። ነገር ግን ነገሮችን መጀመሪያ የማድረግ ልምድ የለንም። የእናንተ ግዴታ እንደሆነ አምነን ተቀብለናል። እናንተም ያንኑ ማመናችንን ያመናችሁ ይመስል አብዛኛውን ጊዜ ያንን ግዴታችሁን ትወጣላችሁ። መናገርም ይሁን ማድረግም ይሁን መስጠትም ይሁን መጀመሪያ ከእናንተ መምጣት አለበት ብለን እኛም ደረታችንን ነፍተን ተቀምጠናል። ይሄ ልክ አይደለም ብዬ ከሚያምኑት ውስጥ አንዷ ነኝ ብያችኋል አይደለ? ይሄ ምክንያቴ ነው ይህም ቪዲዮ እንድሰራ ያደረገኝ። በዚህ የማያምኑ ወይም ልክ አይደለም የግዴታ ከሱ ነው መምጣት ያለበት፣ ልክ አይደለሽም የሚሉ በጣም ብዙ ሴቶች ይኖራሉ። ዛሬ ይቅርታ አያረጉልኝም፣ ምንም ጥያቄ የለው። እንዴት አድርገህ ነው ግን ባትፈልግም ብትፈልግም ከወደደችህ ታደርገዋለች። የምትፈልገውን ነገር መጀመሪያ በጣም ነው የምትፈልጉት አውቃለሁ። በጣም እርግጠኛ ነኝ። ሰልችቶህ ሊሆን ይችላል። በቃ exhausted ሆነሃል። ነገሮች መቼ ነው ከእሷ የሚመጡት? መቼ ነው የምትነግረኝ? መቼ ነው የምታደርግልኝ? እሷ መጀመሪያ መቼ ነው እነዚህን ነገሮች የምታደርገው ያልክ ጥያቄ ፈጥሮብህ ይሆናል። በቀላሉ ታስደርጋታለህ። ከኔ ጋር የተወሰኑ ደቂቃዎችን ከቆየክ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። ይህ ቻናል ስለኛ የምትማሩበት፣ የእኛ ሚስጥሮች የምታውቁበት፣ የገባችሁበትን ወይም ልትገቡበት ያሰባችሁበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ስለዚህ ይህንን ቻናል subscribe ካላደረጋችሁ subscribe አድርጉ። አብራችሁ የደወል ምልክቷንም ተጫኑ። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው በመወያየት ወይም በመንገር እንድታደርግ ማድረግ አለብህ። የፍቅር ህይወት ላይ ቀን በቀን ሁሌም የሚሆኑ ወይም የሚደረጉ ነገሮች አሉ። ለምሳሌ መደዋወል፣ text መላላክ፣ መገናኘት፣ ብዙ ነገሮች አሉ አደለ? ከዛ ደግሞ ስንገናኝ ፕላን ማውጣት፣ ከመገናኘታችን በፊት የት እንደምንገናኝ መቀጣጠር፣ የቀጠሮውን ሀሳብ ማምጣት፣ እነዚህ ነገሮች የሁላችሁም complain ነው የሚሆነው። አብዛኛውን ጊዜ እንዲደውል ቁጭ ብላ የምንጠብቀው፣ text እንዲያደርግ ቁጭ ብላ የምንጠብቀው እኛ ነን። ስደውልልን እንገናኝ እዚህ ቦታ ነይ ምናምን ስትላት ተሽቀርቅራ ለቦታው የሚመጥን ልብስ ለብሳ ሮጣ መምጣት ነው ስራችን የሚሆነው። ይሄንን ኃላፊነት አንደኛ ነገር እሷ ባትጠይቃት ራሱ ማድረግ አለባት። ሴት ልጅ ስትወድ እነዚህን ታደርጋለች። ይሄንን ነው መጀመሪያ ራስን መጠየቅ ያለብህ። ሁለተኛ ደግሞ ልምድ ከሌላት በጣም እያፈቀረች ራሱ እነዚህ ነገሮች ማታደርግ ሴት አለች። ይኮራብኛል፣ ይለወጣል፣ እኔ ማድረግ ከጀመርኩ እሱ ይተዋል የሚሉ በቃ የተመቱ ሀሳቦችን ታመጣለች። እነዚህን ደግሞ መፍታት የምትችለው የመጀመሪያ ምን በማድረግ ነው? ቁጭ ብላችሁ በመወያየት ነው። ለምንድን ነው ማትደውይው? መጀመሪያ አንቺ እኔ እስክደውል ለምንድን ነው የምትጠብቂው? የተደጋገመ ሲሆን text እስክልክ ለምን ትጠብቂያለሽ? አንዳንዴ የት እንሂድ እስቲ ዛሬ አንቺ ሀሳብ አምጪ ምናምን በማለት በነገር ላይ ግዴታዬ ነው ብለህ ካመንክ ከተቀበልክ እሷም ያንን ከለመደች case closed፣ በቃ አልቋል። አዲስ ነው የሚሆንባት፣ ግራ ነው የምትጋባው። ገና ሲጀመር ነው። ገና ሲጀመር ሁለታችሁም እኩል ስሜት እኩል ማዋጣት እንዳለባችሁ፣ 50 50 ብሎ ነገር የለም፣ 100 100። አለበለዚያ በቃ balance ኡን ከሳተ ምንም በቃ ምንድን ነው point ኡ? እኔ አንዳንዴ የራሱ ቁጭ ብዬ ሳስበው የፍቅር ግንኙነት ምንድን ነው point ኡ? አንዱ መልፋት ነው፣ አንዱ ራሱን ማሰቃየት፣ አንዱን invest ማድረግ no፣ እንደዛ አይደለም። ቢቀርም እኔ አሁን ብዙ ሰው የሚለኝ comment አለ አይደለ? እናንተ ናችሁ ትዳር የምታፈርሱ፣ ፍቅረኛማቾችን single አድርጋችሁ ያስቀራችሁ ምናምን። እኔ እንደዚህ ነገር አላምንም። ከ single ነት የባሰ ህይወት የምትሰጥ ከሆነ፣ ከትዳር የከፋ ዓለምን፣ ከብቸኝነት የከፋ ዓለምን የምትሰጥ ከሆነ what's the point? በቃ ምንድን ነው point ኡ? ግንኙነት ውስጥ መኖር የሚገባህን ነገር ነው ማየት ያለብህ። በእሷ ለሚሰማ ስሜት ብለህ ራስን ማሰቃየት እኔ ማላምንበት ነገር ነው። ካመንክበት ችግር የለብኝም። እኔ በነገራችሁ ላይ ግን ምቾት እየተነሳ እየተቆረቆርክ ደስተኛ ሳትሆን ያለህ ደስታ እየተነጠቅክ አንድ ግንኙነት ውስጥ መኖር የለብህም። ከምትፈልገው ውስጥ ነገሮች ውስጥ ደግሞ አንዱ የእሷንም ተሳታፊነት፣ የእሷንም ስሜት ማወቅ፣ የእሷንም እንቅስቃሴ ማወቅ ከሆነ የመጀመሪያው ማድረግ ያለብህ እሷም መጀመሪያ ሀሳቦች እንድታመጣ፣ ነገሮችን እንድታደርግ እዛ የፍቅር ግንኙነት ውስጥ በመወያየት ነው። አዋራት። ዝም ብለህ ተቀብለህ እንደ ግዴታ ቆጥረህ አትኖር። ሴት ልጅን በፍቅራችሁ መሀል አንተ ብቻ ሁሌ የምታደርጋቸው ነገሮች ወይ ሁሌ አንተ ከሆንክ መጀመሪያ ነገሮች የምታደርገው እሷ እንድታደርገው ከፈለግ ፍርሃትህን ተጋፈጠው። ምክንያቱም ስንፈራ ነው እናጣቸዋለን የሚል ፍራቻ፣ ግንኙነቴን አበላሻለሁ የሚል ፍራቻ፣ የኔ ግዴታ ስለሆነ ይሄን ግዴታዬን ካልተወጣው እደብራታለሁ የሚል ፍራቻ፣ ብቻ የራሳችን ሀሳብ ነው ጠላታችን። ታውቃለህ፣ ከሀሳብ ጋር ግጭት እንዳትፈጥር። በቃ ብቸኛው ማወቅ ያለብህ የምትፈልገውን ነገር ነው። የምትፈልገው ደግሞ እሷን participate እንድታደርግ፣ በቃ እሷ ፈልጋ ፍቅሯን እንድትገልጽልህ፣ መጀመሪያ ጠዋት ስትነሳ የአንተ text ሳይሆን የእሷ text ቢደርስ አለ፣ ዛሬ እንገናኝ ብትልክ or እንደዚህ ነገር አስቤያለሁ እንደዚህ ቢሆን ምን ትላለህ ምናምን የሚሉ በጣም የምንፈልጋቸው ከፍቅረኞቻችን እንዲመጡ የምንፈልጋቸው ነገሮች አሉ አደለ? በአጠቃላይ ምንም ይሁን በቃ ያንን ከፈለግ ሴት ልጅን የምታስደርግበት ነገር በትልቁ ምንም ነገር እንዳያስፈራ፣ በቃ በእርግጠኝነት ፍርሃት አይደለም። ኧረ እኔ ሰላም እኔ ማድረግ ስለምችል ነው እኔ እንደዚህ ብሎ ነገር የለም። ፍርሃት ነው በቃ። ያቺ ፍርሃትሽ ደግሞ እሷን የሚያንሸራት፣ እሷን የሚያሳጣክ ወይም እሷን ከአንተ የሚያሸሽ or ግንኙነት የሚያበላሽ የሚመስል ነው። መምሰል ነው እንጂ እኮ ላይሆን ይችላል። እስቲ አንድ ሴት የምትወድ ከሆነ ነገሮችን መጀመሪያ እንድታደርግ ስታቆመው፣ ለምሳሌ ፍርሃትን ማድረግ መጀመሪያ text አለመላክ፣ ካወራችሁ በኋላ specially ደግሞ መላክ ካልጀመረች አንተ ማቆም፣ ፕላን ማድረግ ካልጀመረች አንተ ማቆም፣ ነገሮችን ለምን ምን ሆነ ተቀየርክ ምናምን ካለች ምን አውርተህ ነበረ? ይሄ እኮ ነው በቃ ግንኙነትን ማሳደግ በአብሮ ውስጥ ማለት እኮ ይሄ ነው። ያወራከውን ነገር በተግባር መገለጹን ማወቅ ነው። አለበለዚያ እኮ አሁንም ምንድን ነው point ኡ ነው? በቃ ምንም pointless የለም። አንዱ አንዱን ማዳመጥ ካልቻለ፣ አንዱ አንዱን ስሜት መረዳት ካልቻለ፣ ካወቀች specially ደግሞ ያንን ነገር ወደ ተግባር መቀየር ካልፈለገች የሆነ ችግር አለ ማለት ነው፣ በግልጽ ሊፈታ የሚገባው። አለበለዚያ አንተ የፍርሃት ሰበቦችን ማቆም መቻል አለብህ። ካናገርካት በኋላ በቃ ነገሮችን ማድረግ መቻል አለባት። ካላደረገች ምናልባት የፍቅሯ መጠን ልክ አይደለም፣ በቃ አብሮ ለመሆን የሚያበቃ አይደለም። ይህንም በእርግጠኝነት እናገራለሁ። ግን አንተ ይሄ የሚሰሙህን ስሜቶችን ተጋፈጥ፣ አትፍራ። ባለመፍራት ነው መጀመሪያ ነገሮችን፣ ምክንያቱም እኛ ያኔ ምን አይነት ሰዎች እንሆናለን መሰላችሁ? በተራችን የምንወደውን ነገር ማጣት የምንፈራ ሰዎች እንሆናለን። አንተም በቀላሉ ማጣት ኖር ካልኖርክ ግድ የማይሰጣት ከሆነ ለምንድን ነው አንተስ መጨነቅ ያስፈልገ ይሄን ያህል? ስለዚህ አቁም። ስታቆም ታደርገዋለች። ማቆም የምትችለው ደግሞ ፍርሃትህን መጋፈጥ ስትችል። ሶስተኛው ሴት ልጅ specially የምትወድ ሴት ከሆነች ነገሮችን መጀመሪያ ማድረግ የምትጀምረው ለምሳሌ እንዳፈቀረች መንገር፣ ሌላኛው አሁን መደወል፣ text መላክ። በቃ እኔ አሁን ሀሳቤ ላይ የመጡ ነው። በፍቅር ግንኙነት ውስጥ ብዙ ነገሮች ሊኖሩ ይችላሉ። ሁለት ፍቅረኛሞችን የሚያጋጩ ሊሆኑ ይችላሉ፣ የሚያስማሙ ሊሆኑ ይችላሉ፣ ግንኙነታቸውን የሚያሳድጉ ብዙ issue ዎች አሉብን አይደለ? የነዛ issue ዎች ግን ኃላፊ እኛ ብቻ እንደሆንን የሚያደርጉ ሰዎች አሉ። ያንን ነው አሁን fight የምናደርገው እኛ። አሁን ያንን ነገር እንዴት አድርገን fight እንደምናደርግ ነው ዛሬ አይደል እያወራን ያለው። ስለዚህ እነዚህን ነገሮች ሁሌ አንተ ብቻ ማድረግ ማቆም፣ ለምሳሌ በቃ ሙሉ በሙሉ ስታቆመው እሷ ኃላፊነት እንዳለባት እንዲሰማት ታደርጋታለህ ማለት ነው። አለበለዚያ ቅድም እንዳነሳው አውርተህም ድጋሚ የምታደርግም ከሆነ ማድረግም ካላቆምክ የግዴታ እሷ ምን ታደርጋለች? ተመሳሳይ ህይወት ይኖራታል ማለት ነው። ማድረግ የምትችለው ሌላኛው አለማድረግ ነው። በቃ ምንም እንዳልተፈጠረ ዝም ማለት። ምን አይነት ስሜት ይሰማናል መሰለኝ የዛኔ? እንደ ተውካት አይነት የመረበሽ ስሜት፣ ምን አጠፋው የሚል ራሷን የመጠየቅ። ሁሌ የምላችሁ የለ የእናንተ አብዝቶ ግንኙነቱ 90% መኖር ሰዎች ምን አይነት ቦታ ላይ እንዳሉ የዛን ግንኙነት የእናንተን ልፋት የምታወጡትን energy investment ኣችሁን ዋጋ አይሰጡም። በቃ nature ኣችን ነው የሁላችንም። ወንድ ልጅም እንደዛ ነው በነገራችን ላይ፣ እኛ ብቻ አይደለም። Then ያንን ዋጋህን እንዳታይ፣ feel እንዳታረግ፣ እንዳታቀው ታደርጋታለህ። በክፋት አስበህ አይደለም፣ ጥያቄ የለውም። በቃ አንተ ነገር ግን ዋጋህን እንድታቅ፣ ልፋትህ እንዲገባት፣ የፍቅር ግንኙነቱ ከእሷ ምንም ባትጠብቅም ጥሩ እንዲሰማ ትፈልጋለህ አይደል? አሁን መጠበቅን ሰዎች በመስጠት በምናምን or አንተን በማፍቀር ምናምን ላይሆን ይችላል። ነገር ግን ፍቅረኛ ለመሆን ካሰበች ከፈለገች ይሄንን ታደርጋለች ሴት ልጅ ስታጭበረብር፣ ስትጠቀምብህ፣ ሳትወድ ስትቀር ነው ድፍን ልብ የሚኖራት። ስለዚህ ክፍት ልብ እንዳላት፣ የእውነት ፍቅር እንዳላት ማወቅ የምትችለው አንተ ብቻ የሁለታችሁንም እንድትኖር ማቆም ነው። ያንን የሁለታችሁንም እንትን አቅም አንተ ብቻ እያወጣህ ከሆነ እሷ የት ቦታ እንደቆመች እንኳን አታውቀው። ስለዚህ ያለችበትም ቦታ እንድታውቀው፣ feel እንድታደርገው፣ እንዲገባት፣ notice እንድታደርገው አንተ ለተወሰነ ጊዜ ማቆም ነው። በዛ ጊዜ ውስጥ እኮ ታውቃለህ ምን አይነት ሴት ናት ህይወቴ ውስጥ ያለችው የሚለውን። በዚህ መንገድ እንድትስተካከል፣ አንተን ፍለጋ እንድትመጣ፣ የራሷን ሚና እንድትጫወት ማድረግ ትችላለች። ዝም ብላ በዛ ከቀረች ሁሌ እምላችኋለሁ መገላገል ነው እነዚህ ሰዎችን በትክክለኛው መንገድ። አራተኛውና ወሳኙ ለምንድን ነው መጀመሪያ ነገሮችን የማታደርግበት ምክንያት ምንድን ነው? ሴት ልጅ ይሄን ጥያቄ መልስ። ይሄንን ጥያቄ ከመለስክ በእርግጠኝነት ነው ምልህ ምን አይነት ቦታ እንዳለህ ማወቅ ትችላለህ። በቃ ምንም ጥያቄ የለውም። በአጠቃላይ የዛሬ ቪዲዮአችን issue ምንድን ነው? ምን አይነት ቦታ ነው ያለው? ምንድን ነው point ኡ እዚህ ግንኙነት ውስጥ ያለውት የሚለውን ነው የሚመልሰው። ወይም የሴት ልጅን nature አሁን እንደ ግዴታችሁ ስለምናስብ ነው ብያችኋለሁ። ግዴታክ እንዳልሆነ ደግሞ ማሳወቅ የምትችለው ፍርሃትህን በመጋፈጥ፣ በማውራትና ፍላጎትህን በማሳወቅ ነው በግልጽ አይደለ? ከነዚህ ውጪ ደግሞ የሆነ ችግር ሊኖር ይችላል። ለምሳሌ ከዚህ በፊት በነበረ የፍቅር ህይወቷ ይሄንን ነገር በማድረጓ ያጣችው ነገር ሊሆን ይችላል። ምክንያቱም ብዙ ጊዜ በ nature ኣችሁ እናንተ ሴት ልጅ እሷ ብቻ ደወስቱን text በጣም ስትፈልጋችሁ፣ ስታሳድዳችሁ፣ ስራችሁን እየሰራች ስለሆነ push ልታደርጓት ትችላል። ምክንያቱም በተፈጥሯችሁ አዳኝ ናችሁ። ሴት ልጅ ታዳኝ ናት። ይህንን ስራ እንደምትሰራ ከገባት ልትደብር ትችላለች። ይሄ ነገር ደርሶባት ሊሆን ይችላል። በዛ ተጽዕኖ ውስጥ open እንድትሆን በማድረግ፣ በቃ ትክክለኛ cause ዋን በማወቅ፣ ያንም ምክንያት ካላገኘክ በመጀመሪያ ደረጃ ምንም መፍትሄ አታመጣም። ሺ ብታፈቅርህ ከባድ ፍርሃት ካላት፣ ይሄን ማድረጓ አንተን እንደሚያሳጣት ካመነችበት ወይም እርግጠኝነት የሚሰማት ከሆነ ከባድ ነው የሚሆንበት። ያንን እንደምንም ብለህ መፈለግና ማግኘት መቻል አለብህ። ምንም ማለት እንዳልሆነ በማውራት፣ አሁን መጀመሪያ ላይ እናውራ በላት ብዬ ኬላ ያንን ነገር በማድረግ ነው፣ በቃ በመወያየት። No፣ እኔ በጣም ነው የምፈልገው፣ ደስተኛ ነኝ። ስደዊ ሲበዛ እንደሆነ ልክ ሲያጣ obsessed ሲሆን እንጂ ጤነኛማ ሳይሆን ሲቀር ነው እንጂ normal እንደሆነ በመናገር ነው። ይህንን ነገር ግን ለምን የሚለውን ጥያቄ መልስ። እሺ፣ ብዙ ጊዜ ምክንያቶች አሉን። ይሄ አሁን ከላይ እንዳነሳኋቸው አለ እንደ ግዴታችሁ ስለምናይ በማህበረሰብም ተጽዕኖ ይመጣል። ይሄ ወንድ ልጅ ነው ማድረግ ያለበት፣ ሴት ልጅ እንደዚህ ማድረግ የለባት የሚል በጣም ተደጋጋሚ ነገር ከሰማን ያን ነገር ነው በቃ አይደለ ምናቀውን ነገር ነው መኖር የምንፈልገው። ብዙ case ሊኖር ይችላል። ግን ይሄንን ደግሞ መፍታት የምትችለው ከመጠየቅም ከማውራትም ባሻገር አንተ በማወቅ ነው። ለምን እንደዚህ ትሆናለች? ካፈቀረች መልስ አላት፣ ከወደደች መልስ አላት። ካልወደደችህ ብቻ ነው መልስ የሌለው ይሄ ጥያቄ። ስለዚህ ይህንን አድርግ። ሀሳቤን ከወደዳችሁትና ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።